እንደ አውሮፓውያን አቆጣጠር 1982 የኢራቅ ካቢኔ በፕሬዝዳንቱ ሳዳም ሁሴን እየተመራ የጦፈ ስብሰባ ላይ ነበረ። ካቢኔው ከሚወያይበት አጀንዳዎች መሃል ዋነኛው ሀገሪቱ ከኢራን ጋር የገባችበት ጦርነት ነው። የወቅቱ የኢራቅ የጤና ሚኒስትር ሪያድ ኢብራሂም ሐሰን ከኢራን ጋር የጀመርነውን ጦርነት በአስቸኳይ ሊቆም ግድ ነው። እርሶ ለጊዜው ከስልጣን ወርደው ስምምነቱ ከተፈጸመ በኋላ ወደ ቦታው ቢመለሱ መልካም ነው ሐሳብ ሰነዘሩ። በሰውየው ንግግር ክፉኛ የተቆጡት ሰብሳቢው ሳዳም ሁሴን በግል የምናወራው ነገር አለ። የጤና ሚኒስትሩን ጠርተው ከስብሰባ አዳራሹ ቀጥሎ ወዳለው ክፍል ሄዱ። ሁለቱ ሰዎች ከወጡ ከደቂቃዎች በኋላ የተኩስ ድምፅ ተሰማ። የካቢኔው አባላት ከሁለቱ አንዳቸው ስለመሞታቸው እርግጠኛ ነበሩ። ብዙም ሳይቆይ ሳዳም ሁሴን እንደተኮሳተሩ ወደ ውስጥ ተመልሰው ስብሰባውን ቀጠሉ። የዕለቱ ስብሰባ ከተጠናቀቀ በኋላ የጤና ሚኒስትሩ ባለቤት በጥይት የተመታውን የባሏን አስክሬን መታ እንድትወስድ ተነገራት። የጤና ሚኒስትር ሪያድ ኢብራሂም ሐሰንን ከካቢኔ ስብሰባ አስወጥቶ ያስረሸነው የኢራቅ ኢራን ጦርነት እንደ አውሮፓውያን አቆጣጠር መስከረም 22 1980 በዚህ ሳምንት ተጀመረ። ከዚህ ጦርነት ወራቶች በፊት ንጉሳዊውን ስርወ መንግስት ያስወገደው ኢስላማዊ አብዮት በኢራን ተካሄደ። 1979 ከሃይማኖታዊ ይልቅ አረባዊ ብሔርተኝነትን ለምትከተለው የሳዳም ሁሴኗ ኢራቅ ነገሩ አስደሳች አልነበረም። ነገር ከድጥ ወደ ማጡ ሲሻገር ደግሞ የኢራን አብዮትን የመሩት መንፈሳዊው መሪ አያቶላህ ሆሚኒ በቀጠናው የሚገኙ ንጉሳዊ ስርዓትን የሚከተሉና ጥቂቶች ሱኒዎች ብዙሃኑን ሺያዎች የሚመሩባቸው ሀገራት አብዮት ግድ ስለመሆኑ ከአደባባይ ወጥተው ተናገሩ። ወደ ሳውዲ አረቢያና ኢራቅ እየተመለከቱ ነበረ። ሳዳም ሁሴንና የሪያድ ንጉሳውያን ቤተሰብ የአብዮት መራሹ መንፈሳዊ መሪ ንግግር በብስጭት እያብሰለሰሉ ጥቂት ቀናት እንዳለፉ የኢራቅ ሺያዎች አመጹ። ሳዳም ሁሴን ፈርጣማ ክንዳቸውን ሰንዝረው የሺአዎቹን አመፅ ቀጥቅጠው አድቅቀው አፈር አለበሱት። ይቺ ባቂላ ካደረች አለመቆርጠሟን እርግጠኛ የሆኑ ሳዳም ወታደሮቻቸውን በለው ብለው ወደ ኢራን ለቀቁ። በነዳጅ የበለጸገችው የኢራኗን ግዛት ኩዚስታንን ተቆጣጠሩ። የቀድሞ ስርዓት አገልጋይ ነበሩ በሚል የበዙ የጦር ጀነራሎቿን ገድላ በርካቶችን ከእስር ቤት ያጎረችው ኢራን ግራ ተጋባች። ነገር ሲመርባት ደግሞ ሳዳም ሁሴን በዩናይትድ ስቴትስ ኦፍ አሜሪካ፣ በሳውዲ አረቢያና ሌሎች አረብ ሀገራት ከፍተኛ ድጋፍ እየተደረገላቸው ነበረ። ኢራን መኮንኖቹን ከእስር ፈታ፣ ይኸው እናት ሀገራችሁን ከወራሪ ተከላከሉ ማለት ብቸኛ ምርጫዋ ነበረ። አደረገችው። የወቅቱ የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ሮናልድ ሬገን ኢራን በኢራቅ ተሸንፋ ከማይ ሞቴን እመርጣለሁ ሲሉ የተከለከሉ የኬሚካል መሳሪያዎችን ሳይቀር ሳዳም ሁሴንን አስታጠቁ። የተባበሩ መንግስታት የጸጥታው ምክር ቤት በኢራን ኢራቅ ጦርነት የኬሚካል መሳሪያ ጥቅም ላይ መዋሉን ተናገረ። ከሁለቱ ማን እንደተጠቀመ ግን ይፋ አላደረገም። እንደ አውሮፓውያን አቆጣጠር በ1991 ኢራቅ ኩዌትን ወራ ከዩናይትድ ስቴትስ ኦፍ አሜሪካና ከምዕራቡ ዓለም ጋር አይናችሁን አይንሽን ላፈር ሲባባሉ ያኔ እኮ የኬሚካል መሳሪያዎቹን የተጠቀመችው ኢራቅ ናት ሲል የጸጥታው ምክር ቤት አጋለጠ። በጦርነቱ መጀመሪያ የተደናገረችው ኢራን ኃይሏን አሰባስባ ኢራቅን ተፋለመች። የድንበር ላይ ጦርነቱ ግን እስከ 1988 ቀጠለ። የተባበሩ መንግስታት የጸጥታው ምክር ቤት ያቀረበውን የተኩስ አቁም ስምምነት በ8 የጦርነት ዓመታት የዛሉት ሁለቱ ሀገራት ሳያንገራግሩ ተቀበሉ። እንደ አውሮፓውያን አቆጣጠር ነሐሴ 1988 የጦርነቱ ዳፋ ግን ከሁለቱም ወገን ከግማሽ ሚሊዮን በላይ ሰው ፈጀ። የምጣኔ ሀብታቸውን አንኮታኮተ። ድንበሮቻቸው ግን ያው ከጦርነቱ በፊት እንደነበረው ቀጠለ። የሆነው ሆነ። እንደ አውሮፓውያን አቆጣጠር መስከረም 22 1980 የዛሬ 36 ዓመት ኢራቅና ኢራን በ20ኛው ክፍለ ዘመን ረዥሙ የተባለለትን ጦርነት የጀመሩበት ሳምንት ነበረ።